በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንዌጥን ጽሕፈ ባሕረ ሐሳብ በቤተ እግዚአብሔር። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። ሐሳበ ባሕርም ይላል፣ የዘመን ቁጥር ማለት ነው። ዘመንን ባሕር ሲል በመዳሉ ደለወ ዓለመ ወመስፈርት ሰፈራ ለባሕር ይላል። ሐሳብንም ቁጥር ሲል ኢትትሐሰብዎሙ ወርቆሙ ወብሩሮሙ ወለጽድቅከኒ አልቦቱ ሐሳብ ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ ይላል። ይህንም ሁሉ ሊማረው ሁሉ ሊያስተምረው ይገባል። ዘመነ አላውያን ይሆንና ተሰዶ ወደ ዓለም ሀገር ይሄዳል። አጽዋማትን አውጥቶ በዓላትን ለይቶ ማክበር አይችልም። ይህንንም ያልተማረ ካህን በደረቅ ወንዝ ይመሰላል። ደረቅ ወንዝ ነጋዴያን ከሩቅ ሆነው ቅጠሉ ለምልሞ ሲያዩ ጥሬ ቆርጥመን ጠል ነስተን እንነሳለን ብለው ይሄዳሉና ሲያጡበት ተሰቅቀው ይመለሳሉ። ባሕረ ሐሳብንም የማያውቅ ካህን ከሩቅ አምሞ ጠምጥሞ ሲያዩት ምዕመናን በዓላትን ለይቶ አጽዋማትን አውጥቶ ይነግረናል ብለው ይሄዱበትና ሲያጡበት ተሰቅቀው ይመለሳሉ። ካህን ዘኢየአምር ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦ ማየ ውስቴቱ እንዳለ መርሃዊ። ይህንስ ማን ተናግሮታል ቢሉ ዲሜጥሮስ የተባለ ሊቅ ደርሶታል። ዲሜጥሮስ ማለት መስተዋት ማለት ነው። መስተዋት በጥርስ ያለውን እድፍ በራስ ያለውን ጉድፍ እንዲያሳይ እርሱም የተሰወሩ አጽዋማትና በዓላትን ያሳያልና። አንድም መነጽር ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ የተበተነውን ሰብስቦ እንዲያሳይ ሁሉ እርሱም የተበተኑ አጽዋማትና በዓላትን ሰብስቦ የራቁ አዝማናትን አቅርቦ ያሳያልና። ይህም ዲሜጥሮስ መስተገብረ ምድር ነበርና እርፍ አርቆ ድኮ ታጥቆ ይኖር ነበር። የአጎቱ ልጅ እናት አባቷ ሞተው ከእሱ እናት አባት ጋር ትኖር ነበር። ዘመናቸው አላውያን የበዙበት ክርስቲያን ያነሱበት ዘመን ነበር። ሁለቱም አቅመ ውርዛዌ አደረሱና ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ ብለው አጋቧቸው። ሥርዓተ መርዓዊ ወመርዓት ያፍርሱ ብለው መጋረጃ ጥለውባቸው ወጡ። እሷም ወንድሜ ይህን ሥራ የሠራኸው እኔን ንቀህ ነው ወይስ ተዘምዶውን አለችው። እርሱም እኔስ አንቺንም ተዘምዶውንም ንቄ አይደለም፣ የእናት አባት ፈቃድ ማፍረስ ይሆንብናል ብዬ ነው እንጂ። አሁንም ፈቃድሽ ከሆነ አንተውምን አላት። እሺ አለችው። እንኪያስ አንቺንም ለሌላ እኔንም ለሌላ እንዳያጋቡን በአንድ እንኑር አላት። ከዚያ በኋላ 48 ዘመን አንድ ልብስ ለብሰው በአንድ አልጋ ተኝተው ይኖሩ ነበር። መልአኩ ቅዱስ ሚካኤል ቀኝ ክንፉን ለሱ ግራ ክንፉን ለእሷ አልብሷቸው አድሮ በነግ በመስኮት ወጥቶ ሲሄድ ይታይ ነበር። ያን ጊዜ ዩልዮስ ዱልያኖስ የተባለ የማርቆስ 16ኛ ሊቀ ጳጳሳት ነበር። ከሐዋርያው ማርቆስ ጀምሮ ሲቆጠር 16ኛ የነበረ ማለት ነው። እሱም ሕዝቡን ሰብስቦ እኔ አረጀሁ፣ ከእኔ ቀጥሎ የሚሾምላችሁን ምረጡ አላቸው። ሕዝቡ ግን አባታችን አንተም አዝነህ ተክዘህ ንገረን እንጂ አሉት። እሱም በሉ እናንተም እዘኑ እኔም አዝናለሁ ብሏቸው ሱባዔ ገባና መልአኩ ያለ ጊዜው ያፈራ ሦስት ወይን ዘለላ ያመጣልሃልና ከአንተ ቀጥሎ የሚሾመው ያው ነው አለው። ይህም ዲሜጥሮስ ወይኑን ለማቃናት ከአታክልቱ ቢገባ ያለ ጊዜው ያፈራውን ሦስት ወይን ዘለላ አግኝቶ ወስዶ ለሚስቱ ሰጣት። እሷም ይህንስ እኛ ልንበላው አይገባም፣ ወስደህ ለሊቀ ጳጳሳቱ ሰጥተህ አቡነ ዘበሰማያትን ተቀብለህበትና አለችው። እርሱም ወስዶ ለሊቀ ጳጳሳቱ አበርክቶ ሲመለስ ሊቀ ጳጳሳቱ ከእኔ ቀጥሎ የሚሾመው ይህ ነው፣ ነገር ግን አይሆንም ይላችኋልና ግድ ብላችሁ ሹሙት አላቸው። ወዲያው አልሰነበተም፣ ሊቀ ጳጳሳቱ አረፈ። እሱም ቀርበው ወንበር አለሹ ያሉና ተሾምልን አሉት።
እርሱም ንጹሕ ድንግል በሚቀመጥበት በማርቆስ ወንበር እንደኔ ያለ ደጋዊ ወዲህም ያልተማርኩ ጨዋ መሃይም ስሆን እንዴት እሾማለሁ ብሎ አይሆንም አላቸው። እነርሱም አይሆንም አባታችን ነግሮናልና ተሾምልን አሉት። እንግዲያስ ሕጉን ሥርዓቱን ንገሩኝ አላቸው። አልተማርኩም ብትለን ነው እንጂ አባታችንስ አንቀጸ ብፁዓንንና አንቀጸ አባግን አንብቦ ተርጉሞ ይነግረን ነበር አሉት። ወዲያው ያልተማረውን አንቀጸ ብፁዓንና አንቀጸ አባግን አንብቦ ተርጉሞላቸዋል። ከዚህ በኋላ ብሉይና ሐዲስ ተገልጾለታል። ሕዝቡ ሊቆርቡ ሲመጡ ኃጢአታቸው ተገልጾ እየታየው አንተ ቆይ አንተ ቆረብ ይል ጀመር። ሕዝቡ ግን በንጹሕ በማርቆስ ወንበር መቀመጥ አንሶት አንተ ቆይ አንተ ቆረብ ይል ጀመር እያሉ በሐሜት የሚጎዱ ሆኑ። መልአኩ ኢትብክይ አድኅኖ ርእስከ አላ ክሥት ዘሀሎ ምስሌከ ወማእሰረ ማእሙናን ከቤት። ይህ ማለት አንተን ማዳን ብቻ አትውደድ፣ በአንተና በሚስትህ መካከል ያለውንም ግለጽላቸው ማለት ነው። ከዚያ በኋላ ሕዝቡን እንጨት ይዘው እንዲሰበሰቡ በአዋጅ ነግሯቸው ይዘው ተሰበሰቡ። ያንን እንደ መስቀል ደመራ ደምሮ ቅዳሴ ገባ። ከዚያ ወጥቶ አቃጥሎ በመካከሉ እየተመላለሰ ያጥን ጀመረ። ሚስቱንም ከምቋመ አንስት፣ ምቋመ አንስት ማለት የሴቶች መቋሚያ ማለት ነው። ከምቋመ አንስት አስጠርቶ ስፊ ሐጽበኪ፣ ልብስሽን ዘርጊ ብሎ ከፍሙ እያፈሰ ከልብሷ ላይ ያደረገላት። ሕዝቡን ዙራ ብታፈሰው ከዛ አንድ ስንኳ ሳይጠቁር ተገልጧል። ሕዝቡ አባታችን እንዲህ ያለውን ሥራ የሠራኸው በምን ነገር ነው አሉት። እኔ እከብርበት እሾምበት ብዬ አይደለም፣ እናንተ በሐሜት የምትጎዱ ብትሆኑ ግለጽላቸው ብዬ ነው እንጂ። ይኸውም እርሷ ሴት እንደሆነች እኔም ወንድ እንደሆንኩ እስከ ዛሬ በግብር አንተዋወቅም አላቸው። በዚህ ጊዜ ኦ አቡነ ስረይ ለነ ብለው ከእግሩ ወደቁ። እሱም ይፍታሕ ወይስረይ ይዲ ወያንጽሕ እግዚእነ ኢየሱስ ክርስቶስ ብሎ አስተስርዮላቸዋል። የኑዛዜ ሥርዓት ከዚህ ጊዜ ተጀመረ ይላል። ይህም ዴሜጥሮስ ጾመ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሑድ፣ ስቅለት ከዓርብ፣ ጾመ ድኅነትና ርክበ ካህናት ከረቡዕ፣ ዕርገት ከሐሙስ ባይወጣ በወደድኩ ነበር እያለ ሲመኝ ይኖር ነበር። መልአኩ ግን ነገር በምኞት ይፈጸማልን? ከሌሊቱ 23 ሱባኤ፣ ከሌሊቱ 23 ሱባኤ ከቀኑ 7 ሱባኤ ገብተህ እየው አለው። በዚህ ጊዜ ምን ነው የሌሊቱን አብዝቶ የቀኑን ለምን አሳነሰው ቢሉ፣ ቀን የተበደለውን ሲያስክስ የተቀማውን ሲያስመልስ ይውል ነበር። ሌሊት ግን ይውል የለምና የሌሊቱን አበዛው። እንግዲህ 23 በ7 ሲባዛ፣ 23 በ7 ሲባዛ 161 ይሆናል። 161ን በ4 30፣ በ5 30፣ በ5 30 ሲገድፉት 11 ይቀራል። ይህንን አበቅቴ በለው ብሎታል። አበቅቴ ማለት አምደ ሌሊት፣ ስፍረ ሌሊት፣ የሌሊት ስፍር ቁጥር የሚገኝበት ማለት ነው። 7 ሲባዛ በ7 49 ይሆናል። በ30 ሲገድፉት 19 ይቀራል። ይህንንም መጥቅዕ በለው ብሎታል። መጥቅዕ ማለት ጸዋዒ አስተጋባኢ ማለት ነው። ክብራሰ ለመጥቅዕ ይትአመር ቀዳሚ ለኖኅ ሶበ ይጠቅዑ መጥቅዐ ካህናት ውስተ ቤተ መቅደስ እመሂ ዘዕፅ ወእመሂ ዘእብን እመሂ ዘብርት ወእመሂ ዘሐጺን ከመ ይትጋብኡ ካህናት ውስተ ቤተ መቅደስ ከማሁ ውእቱኒ መጥቅዕ ያስተጋብእ አጽዋማተ ወበዓላተ ዘኵሉ ዓመት እንዲል መልአኩ። መጥቅዕ በተመታ ጊዜ የራቁ ይቀርባሉ፣ የተበተኑ ይሰበሰባሉ። ይህም የተበተኑ አጽዋማትን በዓላትን ሰብስበው ይሰበስባልና መጥቅዕ አለው። መጥቅዕ እንግዲህ 30 አያንሱም። መጥቅዕ ወአበቅቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል። ይህስ ለሐዋርያት ተገልጾላቸዋል ወይስ አልተገለጸላቸውም ቢሉ አልተገለጸላቸውም። አንድም ለባለ ሀብቱ ተገልጾለታል እንጂ አልተገለጸላቸውም። አንድም ተገልጾላቸዋል። ይህም ይታወቅ ዘንድ ሐዋርያት በዲድስቅልያ ወኢይኩን ትንሣኤ ዘእንበለ በዕለተ እሑድ ብለዋል። ሕዝቡስ እንደምን ይኖሩ ነበር ቢሉ ጌታ በተወለደ በ30 ዘመኑ ተጠምቆ ዕለቱን አልዋለም አላደረም፣ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም ከዚያ ወጥቶ 3 ዓመት ከ3 ወር ወንጌልን አስተማረ። መዋዕለ ስቅለቱ ሲፈጸም መጋቢት 22 ቀን ሆሳዕናን፣ መጋቢት 27 ቀን ስቅለትን፣ መጋቢት 29 ቀን ትንሣኤን አደረገ። ሕዝቡም ትንሣኤን ሰኞን ማክሰኞን ያውሉ ነበር። ዲሜጥሮስ ግን በስምንት አዕዋዳት አውሎ በ91 ማኅተም አትሞ ለሦስቱ ሊቃነ ጳጳሳት ለአራተኛ ኤጲስቆጶስ ለኢየሩሳሌም ኤጲስቆጶስ ላከላቸው። እነርሱም ይህን አይተው ለወንድማችን መልካም ምስጢር ተገልጾለታል ብለው ደግነት ይታወቅ ዘንድ ሕዝቡም አሕዛቡም ትንሣኤን በእሑድ አንድ ሆነው ያውላሉ። እስከዚህ መሪም ነው። ዓለም ከተፈጠረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር እንደ ዛሬ ሁሉ በአንድነት በሦስትነት ሳለ ክብሩ በባሕርዩ እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ምንና ምን ቢሉ ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ፣ የቀረውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጠረ። ወኵሉ ዘተፈጥረ ለመፍቀሬ ነባብያን ቦ እምኔሆሙ ለብሂሎ ወእምኔሆሙ ለተገብሮ እንዳለ አረጋዊ መንፈሳዊ። ወለእመ ፈቀድከ ታእምር ዘንተ ብከ ሰማዕት ወመምህር እምአፍአ ዘይመርሐከ ኀበ አዕምቆተ እግዚአብሔር እንዘ ኢየኀድግ ክርስቶስ ዘእንበለ ሰማዕት ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ በሐልዮ በአእምሮ እንዲል። ዓለም እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጹም ፍጡር ተናግሮ ባልፈጸመውም ነበር። እየወገን እየወገኑ ግን ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሑድ እስከ ዓርብ የፈጠረው ፍጥረት 22 ነው። ይህንንም በሥነ ፍጥረት ይመለከታሉ። የፀሐይ ጥንታት ሦስት ናቸው፣ የጨረቃ አምስት የሚል ነውና። ዓለም የተፈጠረበት እሑድ ጥንተ ዕለት፣ እጽዋት፣ አዝርዕት፣ አትክልት የተፈጠሩበት ሰሉስ ጥንተ ቀመር፣ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ረቡዕ ጥንተ ኦን ወይም ጥንተ ዮን። ኦን ወይም ዮን ማለት ፀሐይ ማለት ነው። ስማ ለፀሐይ ኦን ይእቲ፣ ኦን ይእቲ ሀገረ ፀሐይ፣ ስማ ለፀሐይ ኦን ይእቲ። ኦሪት ዘፀአት ምዕራፍ 1 ቁጥር 11። ዓለም ከተፈጠረ ዘመን ቢቆጠር በፀሐይ 7517 ዘመን ሆነ ይላል በዘመነ ማቴዎስ። ከጌታ ልደት በፊት የነበረው 5500 ዘመን ነው። ይህም ዓመተ ፍዳ ዓመተ ኩነኔ ይባላል። ከጌታ ወዲህ ያለው 2017 ሆነ። ይህም ዓመተ ምሕረት ወሥጋዌ ይባላል። መላው ግን ዓመተ ዓለም ይባላል። ለዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሉት። ምንና ምን ቢሉ ዐውደ ዕለት፣ ዐውደ ወርኅ፣ ዐውደ ዓመት፣ ዐውደ አበቅቴ፣ ዐውደ ማኅተም፣ ዐውደ ቀመር፣ ዐውደ ፀሐይ ናቸው። ዐውደ ዕለት ከእሑድ እስከ ቅዳሜ ያሉ ሰባቱ ዕለታት ናቸው። እኒህም አውራህን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። ዐውደ ወርኅ በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ነው። በፀሐይ ግን ዘወትር 30 ነው። እሊህም ዓመታትን ለማስገኘት በ30 በ30 ሲመላለሱ ይኖራሉ። ሦስቱ በዕለት የቀሩት በዓመት ይቆጠራሉ። ወበከመ ይትወለዳ አውራኅ እምዕለታት ወዓመታት እምአውራኅ ከማሁ ይትወለዳ ምግባራት አእምሮታት እምግባራት ወመካናት እንዳለ መጽሐፍ። ዐውደ አበቅቴ 19 ዓመት ነው። በዚህም ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ወቅት ተራክቦ ያደርጉበታል።
ነቢየ ኦሪት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ዲሜጥሮስ ከ20ኛው አንድ ቀመር አንድ ተረፈ ቀመር ማለታቸው ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ወርኅ ተራክቦ ስለሚያደርጉበት ነው። ወእምዘ ተንፈቀ 19 ዓመት ተዐቅብ አሐደ ዓመተ። እስመ ለዛቲሰ 19 ገብራ ሙሴ በጥበበ እግዚአብሔር ለደቂቀ እስራኤል ዘውእቱ 19 ዓመት ዘይገብሩ ፍሥሐ አይሁድኒ ወክርስቲያን እንዳለ መጽሐፈ ኩፋሌ። አውደ ማኅተም 76 ዘመን ነው። በዚህም ዕለት ወንጌላዊ አበቅቴ ይገናኙበታል። ዕለቱ ዕለተ ሰኑይ፣ አበቅቴው 18፣ ወንጌላዊ ዮሐንስ ነው። ጥንቱ ለቀመር ዕለተ ሠሉስ ወንጌላዊ ማቴዎስ፣ ወፍጻሜሁ ዕለተ ሰኑይ ወንጌላዊ ዮሐንስ የሚል። አውደ ቀመር 532 ዘመን ነው። በዚህም ዕለት ወንጌላዊና ዓርብ አበቅቴ ሦስቱ ይገናኙበታል። ዕለቱ ሰሉስ ወንጌላዊ ማቴዎስ፣ ጥንቱ ሰሉስ ማቴዎስ እንዲል። አውደ ፀሐይ 28 ዘመን ነው። በዚህም ዕለትና ወንጌላዊ ይገናኙበታል። ዕለቱ ረቡዕ ወንጌላዊ ማቴዎስ፣ ረቡዕ ማቴዎስ እንዲል። ወንጌላዊ ዕለቱን ፀሐይ አለው፣ ወበትእዛዝከ ይቀውም ዕለት ይላልና፣ ወንጌላዊውን ፀሐይ አለው፣ አንትሙ ውእቱ ብርሃኑ ለዓለም ይላቸዋልና። ነገር ግን በአውደ ፀሐይ ቦታ አውደ ማኅተም፣ በአውደ ማኅተም ቦታ አውደ ፀሐይ የሚል ይገኛልና ከሁለቱ አንዱ የቀረ እንደሆነ ከቀመር ገብቶ ይቆጠራል። ቀመርንም ለሦስት ስም የሰጡ እንደሆነ አውደ አበቅቴ ንዑስ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ ቀመር ዐቢይ ቀመር ብሎ ይነገራል። እንግዲህ በዚህ አርዕስት ነው። እንግዲህ ዓመተ ወንጌላውያንን ለማወቅ መላውን ዓመተ ዓለም ለአራት ማካፈል ነው። ለአራት አካፍለን አንድ ቢቀር ማቴዎስ መሆኑን እናውቃለን። ሁለት ቢቀር ማርቆስ መሆኑን እናውቃለን። ሦስት ቢቀር ሉቃስ መሆኑን እናውቃለን። አራት ቢተርፍ ወይም ባዶ ቢሆን ዮሐንስ መሆኑን እናውቃለን። እንግዲህ የ2017 ዓመተ ምህረት ወንጌላዊ ማን እንደሆነ ለማወቅ 7517ን ለአራት ስናካፍል 1879፣ 1879 ደርሶ አንድ ይቀራል። ስለዚህ በስሌቱ መሰረት አንደኛ ማን ነው? ማቴዎስ መሆኑን እንረዳለን። ይሄ ድርሻቸው 1879 ራብዕ ተብሎ ይነገራል። እንደገና የዘመን መለወጫ የዋለበትን ቀን ከሳምንቱ ቀኖች በየትኛው ቀን ዋለ ብለን ለማወቅ ስንፈልግ ይህ ድርሻ የነበረው 1879ን ከመላው ዓመተ ዓለም ጋር እንደምረዋለን። ለምሳሌ መላው ዓለም የምንለው 7517 ሲደመር 1879 ማለት ነው ይሆናል 9396 ይሆናል። ይህንን ለሰባት እናካፍላለን። ለሰባት ስናካፍል 1342፣ 1342 ደርሶ ሁለት ይቀራል። እንግዲህ በጥንተ ቀመር ስሌት መሰረት አንድ ተብሎ የሚቆጠር ማክሰኞ ነው። ዲሜጥሮስ ይህን ባሕረ ሐሳብ የቀመረው ማክሰኞ ስለሆነ አንድ ብለን ነው የምንቆጥረውና ማክሰኞ 1፣ ረቡዕ 2፣ የ2017 ዕለተ ዮሐንስ የዘመን መለወጫ ረቡዕ መሆኑን እንረዳለን ማለት ነው። ከዚህ ቀጥሎ ወንበር ወይም መደብ ይባላል። ወንበር ወይም መደብ ደግሞ መጥቅዕና አበቅቴን ለማውጣት የሚረዳ ነው። መጀመሪያ ወንበር ወይም መደብ መውጣት አለበት። እሱን ለማግኘት መላውን ዓመተ ዓለም ለዐቢይ ቀመር እናካፍላለን። መላው ዓመተ ዓለም ማለት 7517 ነው። ዐቢይ ቀመር ማለት ቅድም እንደተነጋገርኩት 532 ነው። ስለዚህ 7517ን ለ532 ስናካፍል 14 14 ደርሶ 69 ይቀራል። 69ን ደግሞ ለንዑስ ቀመር እናካፍላለን። ንዑስ ቀመር ማለት 19 ነው። 69 ሲካፈል ለ19 69 ሲካፈል 19 3 3 ደርሶ 12 ይቀራል። 12 ይቀራል። ከዚህ ከ12 ቁጥር ላይ አንድ ቁጥር እንገድፋለን። ስንት ይቀራል? 11 ይቀራል። በ2017 ዓመተ ምህረት 11 ወንበር ወጣ ይላል በዘመነ ማቴዎስ። ይህ ወንበር እንግዲህ አበቅቴንና መጥቅን ለማውጣት የሚረዳ ቁጥር ነው። እንግዲህ መጥቅንና አበቅቴን ለማግኘት በጥንተ ቀመር፣ በጥንተ አበቅቴ፣ በጥንተ መጥቅን ዲሜጥሮስ ያን ጊዜ ለመጀመሪያ ጊዜ ያን ጊዜ ይህንን ሲቀምር ያገኘው ማለት ነው። ጥንተ አበቅቴ ጥንተ ቅመር ማለት የመጀመሪያ በዚያ ይህን ወንበር እናባዘዋለን። የተገኘውን ወንበር አሁን አባዝተን ያገኘነው 11 ነው። ጥንተ አበቅቴውም 11 ነው። 11 ሲባዛ በ11 121 ይሆናል። 121ን በአራት 30 ገድፈን አንድ እንይዛለን፣ አንድ እንይዛለን። ስለዚህ 2017 ዓመተ ምህረት የተገኘው አበቅቴ ስንት ነው? አንድ አበቅቴ ያገኘው። አሁን መጥቅን እንሄዳለን። መጥቅን ደግሞ በ11 እናባዛለን። 19፣ 19 ጥንተ መጥቅ ነው። በጥንተ መጥቁ የተገኘውን ወንበር ማለት ነው። 11ን በ19 ስናባዛ 209 ይሆናል። ይህንን በ6 30 ስናባዛው ስንት ይቀራል? 29 ይሆናል። 29 ይሆናል። ስለዚህ 2017 ዓመተ ምህረት የተገኘው መጠን ስንት ነው? 29 ይሆናል። እንግዲህ ቅድም ስንነጋገር መጥቅና አበቅቴ፣ መጥቅ ይበዛል፣ አበቅቴ ያንሳል፣ አበቅቴ ያንሳል፣ መጥቅ ይበዛል እንጂ ከ30 አይበዙም፣ ከ30 ያንሱ ብለን ነበርና 29ና 1 ሲደመር ስንት ነው? 30 ማለት ነው። ትክክለኛ ስሌት ነው። እንግዲህ ምንድን ነው መጥቅን? አበቅቴ ምንድን ነው ለምንለው የአበቅቴ ጥቅሙ ከሰርቀ መዓልትና ከሕፀጽ ጋር የሌሊት ማውጫ ነው። መጥቅ ደግሞ ከዕለታት ተውሳክና ከተውሳካቸው ጋር የአጽዋማትና የበዓላት ማውጫ ነው። የምናየው ነው። መጥቅን ከዕለታት ተውሳክና ከተውሳካቸው ጋር የአጽዋማትና የበዓላት ማውጫ ነው። አንድ መጥቅን የለም። እመቦ ዘይገብር አሐደ መጥቅዐ እምአሚሩ ለጥቅምት ንፉቅ ወስውጡ እንዲል ከ2 እስከ 13 ያለ መጥቅን በጥቅምት ይወድቃል። ከ15 በላይ ያለ መጥቅን በመስከረም ይወድቃል። መጥቅን ሲበዛ ከመስከረም ንዛ፣ መጥቅን ሲያንስ ከጥቅምት ዳስ እንዲሁ። እንግዲህ የዘንድሮው 29 ነው ብለናል። ያዙ። ሌላው እንግዲህ መጥቅን ከዕለታት ተውሳክ ጋር ተቆጥሮ 30 መጥቶ 30 ቢሆን መላው መባዣ ሆኖ ይባጫል። መጥቅን በመስከረም ወጥቶ ከዕለታት ተውሳክ ጋር ተቆጥሮ 30 መጥቶ ከ30 ቢተርፍ ትርፉ መባዣ ሐመር ይሆናል፣ ማለት ነነዌ ይሆናል ማለት ነው። በትርፉ ምክንያት ጾመ ነነዌ በየካቲት ትሆን እንጂ በጥር አትሆንም ነው። በአልቦ አበቅቴ ጊዜ ግን አጽዋማትና በዓላት መጥቅን አይሹም። በመስከረም 30 ዕለት ተውሳክ ይወጣልና በተውሳካቸው ይወጣሉ ማለት ነው። የዕለታት ተውሳክ በቅዳሜ ይጀመራል። የቅዳሜ ተውሳክ 8፣ የእሑድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ነው። በዘመነ ሐዲስ ለተሰሩ አጽዋማትና በዓላት መሰረታቸው ነነዌ ነው። ለነነዌ ተውሳክ የለውም። ተውሳኩ መባጃ ሐመር ነው። የበዓተ ጾም ተውሳክ በዐቢይ ጾም ይጀመራል። የዐቢይ ጾም ተውሳክ 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የጾመ ድኅነት 1 ነው። እንዲሁም በመስከረም ሳኒታ ጥር ይሉታል። ሳኒታ በመስከረም ሳኒታ ጥር ይሉታል ስንል ዛሬ መስከረም ረቡዕ ነው። ጥር ደግሞ ሐሙስ ይሉታል ማለት ነው። ሳኒታ ማለት ማግስት የሚቀጥለው ቀን ማለት ነው። በመስከረም ሳኒታ ጥር ይሉታል። በጥቅምት ሳኒታ የካቲት ይሉታል።
በኅዳር ሳኒታ መጋቢት ይሉታል። እንዲሁም መስከረም በሚሉትበት ሚያዝያ ይሉታል። ጥቅምት በሚሉትበት ግንቦት ይሉታል። ኅዳር በሚሉትበት ሰኔ ይሉታል። ታኅሳስ በሚሉትበት ሐምሌ ይሉታል። ጥር በሚሉትበት ነሐሴ ይሉታል። የካቲት በሚሉትበት ጳጉሜ ይሉታል። እንግዲህ ይህን ካተትን ዘንድ ነነዌን ለማግኘትና የዕለታት ተውሳክ የመጣበትን ለማወቅ አሁን ቅድም ተነጋግረናል። የዕለታት ተውሳክ የቅዳሜ 8 ወይ 7 ከየት ተገኘ ነው። ነነዌን ለማግኘትና የዕለታት ተውሳክን ለማግኘት መጥቅዕ ቅዳሜ ቀን በዓለ መጥቅዕ ቅዳሜ ቀን የሆነ እንዲሆነ ከሳኒታ መጥቅዕ እስከ ነነዌ ያለው ዕለት 128 ነው። ከሳኒታ አሁንም ሳኒታ ነው። ከሳኒታ ነነዌ እስከ ከሳኒታ መጥቅዕ ቅዳሜ የሆነ እንደሆነ ከሳኒታ መጥቅዕ እስከ ነነዌ ያለው ዕለት 128 ይሆናል። 128ቱን በ4 30 ስንገድፈው 8 ይቀራል። የቅዳሜ ተውሳክ 8 የምንለው ለዚህ ነው። ከሳኒታ መጥቅዕ እስከ ነነዌ ያለው ዕለት 127 ይሆናል። 127ን በ4 30 ስንገድፈው 7 ይቀራል። የእሑድ ተውሳክ 7 የምንለው ለዚህ ነው። ከሳኒታ መጥቅዕ እስከ ነነዌ ያለው ዕለት ማነው? በዓለ መጥቅዕ እሑድ የሆነ እንደሆነ ከሳኒታ መጥቅዕ እስከ ነነዌ ያለው ዕለት 127 ይሆናል። 127 በ4 30 ገድፈን 7 እንይዛለን። የእሑድ ተውሳክ 7 ይባላል። ለዚህ ነው። በዓለ መጥቅዕ ሰኞ የሆነ እንደሆነ ከሳኒታ መጥቅዕ እስከ ነነዌ ያለው ዕለት 126 ይሆናል። 126ን በ4 30 ገድፈን 6 እንይዛለን። የሰኞ ተውሳክ 6 የምንለው ለዚህ ነው። በዓለ መጥቅዕ ማክሰኞ የሆነ እንደሆነ ከሳኒታ መጥቅዕ እስከ ነነዌ ያለው ዕለት 125 ነው። 125ን በ4 30 ገድፈን 5 እንይዛለን። የማክሰኞ ተውሳክ 5 እንለው ለዚህ ነው። በዓለ መጥቅዕ ረቡዕ የሆነ እንደሆነ ከሳኒታ መጥቅዕ እስከ ነነዌ ያለው ዕለት 124 ነው። 124ን በ4 30 ስንገድፍ 4 ይቀራል። የረቡዕ ተውሳክ 4 የምንለው ለዚህ ነው። በዓለ መጥቅዕ ሐሙስ የሆነ እንደሆነ ከሳኒታ መጥቅዕ እስከ ነነዌ ያለው ዕለት 123 ነው። 123ን በ4 30 ስንገድፍ 3 ይቀራል። የሐሙስ ተውሳክ 3 የምንለው ለዚህ ነው። በዓለ መጥቅዕ ዓርብ የሆነ እንደሆነ ከሳኒታ መጥቅዕ እስከ ነነዌ ያለው ዕለት 102 ይሆናል። 102ን በ4 30 ስንገድፍ 2 ይቀራል። የዓርብ ተውሳክ 2 ነው የምንለው ለዚህ ነው። እንደገና የአጽዋማት ቅድም ተነጋግረናል። የዐቢይ ጾም ተውሳክ 14፣ የደብረ ዘይት 11 እያልን ብለናል። ከየት መጣ የሚለው ደግሞ እንገናኝ። የአጽዋማትና የበዓላት ተውሳክ የት መጣ? ይህንን ለማወቅ በዘመነ ሐዲስ ለተሰሩ አጽዋማትና በዓላት መሰረታቸው ነነዌ ነው። ለነነዌ ተውሳክ የለውም። ተውሳኩ መባቻ ነው። የበዓለ ጾም ተውሳክ ለማወቅ ከሳኒታ ነነዌ እስከ ዐቢይ ጾም ያለው ዕለት 14 ነው። ስለዚህ የዐቢይ ጾም ተውሳክ 14 የምንለው ለዚህ ነው። ከሳኒታ ነነዌ እስከ ደብረ ዘይት ያለው ዕለት ቢቆጠር 41 ነው። 41ን በ30 ብንገድፈው 11 ይቀራል። የደብረ ዘይት ተውሳክ 11 ነው የምንለው ለዚህ ነው። ከሳኒታ ነነዌ እስከ ሆሳዕና ያለው ዕለት 62 ነው። 62ቱን በ2 30 ስንገድፍ 2 ይቀራል። የሆሳዕና ተውሳክ 2 ነው የምንለው ለዚህ ነው። ከሳኒታ ነነዌ እስከ ስቅለት ያለው ዕለት 67 ነው። 67ቱን በ2 30 ስንገድፍ ስንት ይቀራል? 7 ይቀራል። የስቅለት ተውሳክ 7 ነው፣ ለዚህ ነው። ከሳኒታ ነነዌ እስከ ትንሣኤ ያለው ዕለት 69 ነው። 69ኙን በ2 30 ስንገድፍ ስንት ይቀራል? 9 ይቀራል። የትንሣኤ ተውሳክ 9 የምንለው ለዚህ ነው። ከሳኒታ ነነዌ እስከ ርክበ ካህናት ያለው 93 ነው። 93ቱን በ3 30 ገድፈን 3 ይቀራል። የርክበ ካህናት ተውሳክ 3 የምንለው ለዚህ ነው። ከሳኒታ ነነዌ እስከ ዕርገት ያለው 108 ነው። 108ቱን በ3 30 ስንገድፍ 18 ይቀራል። የዕርገት ተውሳክ 18 የምንለው ለዚህ ነው። ከሳኒታ ነነዌ እስከ ጰራቅሊጦስ ያለው 119ኙን በ3 30፣ በ4 30 ነው፣ 90 ወዲህ ይባላል። በ3 30 ስንገድፍ 29 ይቀራል። የጾመ ሐዋርያት ተውሳክ 29 ነው። ለዚህ ነው ከሳኒታ ነነዌ እስከ ጾመ ድኅነት፣ ጾመ ድኅነት ማለት ጾመ ድኅነት ዓርብና ሮብ ናቸው። ከሳኒታ ነነዌ እስከ ጾመ ድኅነት ያለው ቢቆጠር 121 ነው። 121ን በ4 30 ስንገድፍ አንድ ይቀራል። የጾመ ድኅነት ተውሳክ አንድ ነው የምንለው ለዚህ ነው። ከዚህ በመቀጠል እንግዲህ ጳጉሜን፣ ወርሃ ጳጉሜን። ጳጉሜን ማለት በግዕዝ ጳጉሜን፣ በአማርኛ ጳጉሜ ምን ማለት ነው? ጳጉሜ ወይም ጳጉሜ ማለት ተውሳክ ማለት ነው። ተውሳክ ማለት ደግሞ ወሰከ ጨመረ ከሚለው የግዕዝ ቃል የተገኘ ነው። ትርጉሙም ጭማሪ ማለት ነው። እንግዲህ ዓመቱ ላይ ሽርፍራፊ ትንንሽ ሰዓቶች ተሰብስበው መጨረሻ ዓመቱ ላይ ትርፍ ወይም ጭማሪ ሆነው ይገኛሉ። ነሐሴ 30 በኋላ ትርፍ ሰዓቶች ይገኛሉ። ከታች ከአንድ ወር ከአንደኛ ጀምሮ በየወሩ በየወሩ እያሉ የተጠራቀሙ ሰዓታቶች ናቸው። እነዚህም 5 ቀን ከ15 ኬክሮስ ይሆናሉ። 5 ቀን ከ15 ኬክሮስ ይሆናሉ። 5 ቀን ጳጉሜ ነው። ኬክሮስ 15 ኬክሮስ ማለት 6 ሰዓት ማለት ነው። 6 ሰዓት ከሆነ አንድ ቀን 24 ሰዓት ነው ያለው። የ24 ሰዓት አንድ ስንት? ሶስተኛ፣ አንድ አራተኛ። ለምሳሌ 3 ሲባዛ በ4 ስንት ነው? 3 ሲባዛ በ4 24 አይደል? 2 ጊዜ 6 12፣ 2 ጊዜ 6 12፣ 6 ሲባዛ በ4 ስንት ነው? 24። ስለዚህ 15 ኬክሮስ የተባለ 6 ሰዓት ነው። ይህ ሰዓት በአንድ ዓመት 6 ይዘናል። በሁለተኛው ዓመት 6 ስንት መጣ? 12። እንደገና በሦስተኛው ዓመት 6 እንጨምርበት 18። በአራተኛው ዓመት 6 እንጨምርበት 24። 24ቱ ሰዓት አንድ ቀን ይባላል። ከአምስት ጋር ሲጨመር 6 ይሆናል። በአራተኛው ዓመት 6 ትሆናለች ያለው ይሄ ነው። እንግዲህ ጳጉሜን ሲባል ተውሳክ ጭማሪ ማለት ነው ብለናል። ከምን የተጨመረ? ትርፍ። ከዓመቱ ሰዓት ውስጥ ያሉ ክፍልፋይ ሰዓቶች ሄደው ተጠራቅመው መጨረሻ ላይ የሚገኙ አምስት፣ አምስት ብቻ አይደሉም፣ 15 ኬክሮስ። የ15 ኬክሮስ ማለት 6 ሰዓት ነው። በአራተኛው ዓመት 15 ኬክሮስ ምን ይሆናል? 24 ሰዓት ይሆናል። አንድ ቀን ስድስተኛ ጳጉሜ ማለት ነው። ሁለተኛ ጳጉሜ ማለት ደግሞ ተረፈ ዘመን ማለት ነው። ተረፈ ዘመን ስንል ከአውደ ወር ስለተረፈና ከዓመቱ መጨረሻ ላይ ስለተገኘ ያው ነው አነጋገር ነው። ተረፍ ይባላል። ዘመነ ተረፍ ወይም ትርፍ ማለት ነው። ተረፍ ማለት ትርፍ ነው። እስከ ነሐሴ 30 ግንቦት ወር እነዚህ 5 ቀን ከ15 ኬክሮስ እነዚህ ትርፍ ስለሆኑ ተረፍ ማለት ነው። ሶስተኛ ጳጉሜ ማለት ዕለተ ምሪያ አይዋዲት ማለት ነው። ዕለተ ምሪያ ማለት ዕለተ መድኃኒት ማለት ነው። ጌታ የተወለደበትን ቀን የምታስታውቅ ማለት ነው። አይዋዲት ማለት ዓመቱን የምታዛውር ዕለቱን የምታለዋውጥ ማለት ነው። ጳጉሜን ዕለተ ምሪያ አይዋዲት ይላታል። እንግዲህ ስለ ጳጉሜን ከተናገርነ ከዚህ በመቀጠል እንግዲህ አጽዋማትና በዓላት እያዐርግና እየወረደ አላቸው። እያዐርግ ማለት ከዚህ ወደ ላይ አይወጣም፣ እየወረድ ከዚህ ወደ ታች አይወርድም። እንደምታውቁት አንድ ጊዜ ዐቢይ ጾም በላይ ይወጣል፣ አንድ ጊዜ ነነዌ ታች ትወርዳለች፣ አንድ ጊዜ ወደ ላይ ይወጣል። ለዚህም መስፈርት አለው፣ ዝም ብሎ አይደለም። ለምሳሌ ከነነዌ ብንጀምር በዓለ መጥቅዕ 15 ሆኖ ዓርብ ቀን የዋለ እንደሆነ አጽዋማትና በዓላት በታህታይ ቀመራቸው ይሆናል።
በታህታይ ቀመራቸው ይውላሉ። እንበል ለምሳሌ የአንዱ ተውሳክ ስንት ነበር? 2። 15 ደግሞ መጥቅ ነው። 15 እና 2 ስንት ነው? 17። ነነዌ ወደ ታች ብትወርድ ጥር 17ን እንጂ ጥር 16ን አትነካም። ወደ ላይ ስትወጣ ደግሞ እንመልከት። መስከረም ቅዳሜ ብሎ መጥቅዕ 13 ብሎ በዓለ መጥቅዕ ቅዳሜ ዋለ እንደሆነ ያን ጊዜ አጽዋማትና በዓላት በላይ ላይ ቀመር ይውላል። ቅድም በታች ነበር፣ በላይ ላይ ቀመራቸው ይውላሉ። የቅዳሜ ተውሳክ ስንት ነው? 8። መጥቅዕ 13። 13 እና 8 ሲደመር 21 ይሆናል። ነነዌ ወደ ላይ ስትወጣ የካቲት 21ን እንጂ 22ን አትነካም። ከጥር 17 እስከ የካቲት 21 ቀን ያለው ቀን ሲቆጠር 35 ዕለታት ይሆናሉ። በዚህ ስትመላለስ ትኖራለች። 35ቱ የ35ቱ መጻሕፍተ ሐዲሳት ምሳሌ። የዐቢይ ጾምን እንመልከት። ዐቢይ ጾም ወደ ታች ሲወርድ የካቲት 1 እንጂ ጥር 30 አይነካም። ወደ ላይ ሲወጣ ደግሞ መጋቢት 5ን እንጂ 6ን አይነካም። ከየካቲት 1 እስከ መጋቢት 5 35 ዕለታት ይሆናሉ። በዚህ ውስጥ ሲመላለስ ይኖራል። 35ቱ ዕለታት የ35ቱ መጻሕፍተ ሐዲሳት ምሳሌዎች። የደብረ ዘይትን እያረግና እየወረድን እንመልከት። ደብረ ዘይት ወደ ታች ሲወርድ የካቲት 28ን እንጂ 27ን አይነካም። ወደ ላይ ሲወጣ ደግሞ ሚያዝያ 2ን እንጂ 3ን አይነካም። ከየካቲት 28 እስከ ሚያዝያ 2 ያለው ዕለት ሲቆጠር 35 ይሆናል። በዚህ ሲመላለስ ይኖራል። የሆሳዕና እየወረድን ያለ ሆሳዕና ወደ ታች ሲወርድ መጋቢት 29 እንጂ መጋቢት 19፣ ይቅርታ፣ መጋቢት 19 እንጂ 18ን አይነካም ሆሳዕና። ወደ ላይ ሲወጣ ደግሞ ሚያዝያ 23ን እንጂ 24ን አይነካም። ከመጋቢት 19 እስከ ሚያዝያ 23 ቀን 35 ቀናት ይሆናል። በዚህ ሲመላለስ ይኖራል። ስቅለት ወደ ታች ሲወርድ መጋቢት 24ን እንጂ 23ን አይነካም። ወደ ላይ ሲወጣ ሚያዝያ 28ን እንጂ 29ን አይነካም። ከመጋቢት 24 እስከ ሚያዝያ 28 ያለው ዕለት 35 ይሆናል። በዚህ ሲመላለስ ሁሉም 35 35 35 ቀናት ያላቸው በዚህ ሲመላለስ ይሆናል። ትንሣኤ ወደ ታች ሲወርድ መጋቢት 26 እንጂ 25 አይነካም። ወደ ላይ ሲወጣ ደግሞ ሚያዝያ 30 እንጂ ግንቦት 1ን አይነካም። ከመጋቢት 26 እስከ ሚያዝያ 30 35 ቀናት ይሆናል። በዚህ ሲመላለስ ይኖራል። ርክበ ካህናት ወደ ታች ሲወርድ ሚያዝያ 20 እንጂ 19 አይነካም። ወደ ላይ ሲወጣ ደግሞ ግንቦት 24 እንጂ 25 አይነካም። ከሚያዝያ 20 እስከ ግንቦት 24 ያለው 35 ቀናት ይሆናል። በዚህ ሲመላለስ ይኖራል። በዓለ ዕርገት እያደረግና ይኖራል። ዕርገት ወደ ታች ሲወርድ ግንቦት 5ን እንጂ 4ን አይነካም። ወደ ላይ ሲወጣ ደግሞ ሰኔ 9ን እንጂ 10ን አይነካም። ከግንቦት 5 እስከ ሰኔ 9 ያለው ዕለታት 35 ነው። በዚህ ሲመላለስ ይኖራል። ጰራቅሊጦስ ወደ ታች ሲወርድ ግንቦት 15ን እንጂ 14ን አይነካም። ወደ ላይ ሲወጣ ደግሞ ሰኔ 19 እንጂ 20ን አይነካም። ከግንቦት 15 እስከ ሰኔ 19 ያለው 35 ቀን ይሆናል። በዚህ ሲመላለስ ይኖራል ጰራቅሊጦስ ማለት። ጾመ ሐዋርያት ወደ ታች ሲወርድ ሰኔ ግንቦት 16 እንጂ ግንቦት 16 እንጂ 15 አይነካም። ወደ ላይ ሲወጣ ደግሞ ሰኔ 20 እንጂ 21 አይነካም። ከግንቦት 16 እስከ ሰኔ 20 ያለው ዕለት ሲቆጠር 35 ይሆናል። በዚህ ሲመላለስ ይኖራል። ጾመ ድህነት ወደ ታች ሲወርድ ግንቦት 18 እንጂ 17ን አይነካም። ወደ ላይ ሲወጣ ሰኔ 22ን እንጂ 23ን አይነካም። ከግንቦት 18 እስከ ሰኔ 22 ያለው በዚህ ሲመላለስ ይኖራል ማለት ነው። እንግዲህ አዋጅ ይባላል። አዋጅን ካወጣን ዘንድ እንዴት እንዴት እንደሚወጣ አጽዋማቱ በዓላቱ እንዴት እንደተቀመሩ ዲሜጥሮስ ይህንን አውጆ ነግሮናል። ብዙ ሰፊ ነበረው፣ ግን ጠቃሚ ናቸው ምላቸው ነው። በጣም ብዙም አለው፣ ግን መቅረት የማይገባው ለማለት ነው ጊዜ ስለሌለ። ከዚህ ቀጥለን እንግዲህ የዘንድሮ የ2017 አጽዋማትና በዓላትን እናወጣለን። በዓላት ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ አጽዋማት ዐቢይ ጾም፣ ጾመ ነነዌ፣ ጾመ ሐዋርያት፣ አጽዋማትና በዓላት ተብለው ይያዛሉ። የዘንድሮውን እናወጣለን። እንግዲህ የዘንድሮውን ስናወጣ ቅድም ስንነጋገር መጥቅዕ ስንት ነው ነበር ያልነው? የዘንድሮ በዓለ መጥቅዕ ስንት ነበር? መጥቅዕ 29 መጥቅዕ ወጣ ብለናል። 2017 29 መጥቅዕ፣ አበቅቴ አንድ ይወጣል። አንድና 29 30። ስለዚህ እንግዲህ አሁን ይሄ መጥቅዕ ነው እንግዲህ አጽዋማትና በዓላትን የሚያወጣልን መሰረቱ ይሄ ነው። መጥቅዕ ስንት ነው? 29። እማን ላይ ነው ያረፈው 29? ሐሙስ ነው፣ ዓርብ ነው፣ ቅዳሜ ነው? ረቡዕ ነው። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ ረቡዕ ለረቡዕ 29። የረቡዕ ተውሳክ ስንት ነበር ያልነው? አራት። አራት። ከቅዳሜ ጀምረን እያለ አራት። አራትና 29 ሲደመር ስንት ነው? አራትና 29 30። 30ውን ገድፈን ሶስት እንይዛለን። የካቲት 3 ቀን ጾመ ነነዌ ይሆናል። ጥር እንዳናደርገው ቅድም እያደረግና እየወረድ ብለን ተናግረናል። ከዚህ በታች አይወርድም፣ ከዚህ በላይ አይወርድም። ሶስት ወደ ማን ነው እንዲሆን ያለበት? የካቲት ላይ እንጂ ጥር ላይ አይሆንም ብለናል። ስለዚህ የካቲት 3 ቀን ጾመ ነነዌ ትውላለች። ስለዚህ አቆጣጠሩ ደግሞ በእኛ አቆጣጠር ነው እንጂ በዚህ በአውሮፓውያን እንዳልሆነ ልብ እንድታደርጉ። እሺ፣ የካቲት መቼ ይውጣል? ሰኞን መልቀቅ የለበትም። ሰኞን ከለቀቀ ስሌቱ ትክክል አይደለም። የካቲት ጥር በመስከረም ሳሜታ ብለናል። መስከረም ዛሬ ረቡዕ ነው። ጥር ሳሜታው ሐሙስ ነው። ሐሙስ። የካቲት እሳ ቅዳሜ አይደል? ጥር ሐሙስ፣ የካቲት ቅዳሜ፣ ቅዳሜ 1፣ እሑድ 2፣ ሰኞ 3። የካቲት 3 ቀን ጾመ ነነዌ ይሆናል ማለት ነው። እሺ፣ የዐቢይ ጾም ተውሳክ እንግዲህ ካሁን በኋላ ይቺ 3 ቁጥር ከየበዓላቱና ከየአጽዋማቱ ተውሳክ ጋር እየተደመረች ነው የምትሄደው። አሁን መባቻ ሐመር ትባላለች። ካሁን በኋላ መባቻ ሐመር 3 ቁጥር ለነዌ የወጣችባት። የዐቢይ ጾም ተውሳክ 14 ነው። መባቻ ሐመሩ 3 ነው። ስንት? 17። የካቲት 17 ቀን ዐቢይ ጾም ይገባል። የካቲት መቼ ይብታል? ቅዳሜ። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ እሁድ 16፣ ሰኞ 17። ትክክል ነው ማለት ነው። የደብረ ዘይት ተውሳክ 11፣ 11 እና መባቻ ሐመር 3 ስንት ይመጣል? 14። መጋቢት ሰኞ ይብታል። ሰኞ ለሰኞ 8፣ ማክሰኞ 9፣ ረቡዕ 10፣ ሐሙስ 11፣ ዓርብ 12፣ ቅዳሜ 13፣ እሑድ አይደለም። ሰኞ ለሰኞ 8፣ ማክሰኞ 9፣ ረቡዕ 10፣ ሐሙስ 11፣ ዓርብ 12፣ ቅዳሜ 13፣ እሑድ 14። ደብረ ዘይት መጋቢት 14 ከእሑድ አይወጣም። ቅድም አዳምጠን ከሆነ ደብረ ዘይት፣ ሆሳዕና፣ ትንሣኤ ከእሑድ ባልወጣ ወደድኩ እያለ ነበር ይመኝ ነበረ። እዚያ ከእሑድ ከወጣ ስሌቱ ተሳስቷል ማለት ነው። ስለዚህ መጋቢት 14 ቀን እሑድ ደብረ ዘይት ይሆናል። የሆሳዕና ተውሳክ 3፣ ሶስትና ሶስትና አይደለም፣ ሁለት ነው። የሆሳዕና ተውሳክ 2፣ ሁለትና 3 5። ሚያዝያ 5 ቀን ሆሳዕና። ሚያዝያ መቼ ይብታል? ረቡዕ ይብታል። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሑድ 5። የ2017 ሆሳዕና ሚያዝያ 5 ቀን። የስቅለት ተውሳክ 7፣ ሰባትና 3 10፣ ሰባትና 3 10። ሚያዝያ 10 ቀን ትንሣኤ። ሚያዝያ መቼ ይብታል? ረቡዕ። ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10። ሚያዝያ 10 ቀን ስቅለት። የትንሣኤ ተውሳክ 9፣ ዘጠኝና 3 12።
ሚያዝያ 12 ቀን በዓለ ትንሣኤ ይሆናል። ሚያዝያ ረቡዕ ይሉታል። ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሑድ 12። የርክበ ካህናት ተውሳክ 3፣ 3 እና 3 6፣ 3 እና 3 6። ግንቦት 6 ቀን ርክበ ካህናት። ርክበ ካህናት ዛሬ ሲኖዶስ በዓመት ሁለት ጊዜ የሚሰበሰበው ስሙ ርክበ ካህናት ነው። ግንቦት ስንት ቀን ነው ያለው? 6 ቀን። ግንቦት መቼ ይሉታል? ዓርብ ይሉታል። ዓርብ 1፣ ቅዳሜ 2፣ እሑድ 3፣ ሰኞ 4፣ ማክሰኞ 5፣ ረቡዕ 6። ታስታውሱ ከሆነ ጾመ ድኅነትና ርክበ ካህናት ተረቡዕ ባይወጣ በወደድኩ ነበር እያለ ይጸልይ ነበረ። አሁን ይህንን ቀምሮ ትክክል መጣ ማለት ነው። የዕርገት ተውሳክ 18፣ 18 እና 3 ስንት? 21። ግንቦት 21 ቀን በዓለ ዕርገት ይሆናል። ግንቦት መቼ ባተ? ዓርብ። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ቅዳሜ 16፣ እሑድ 17፣ ሰኞ 18፣ ማክሰኞ 19፣ ረቡዕ 20፣ ሐሙስ 21። ዕርገት ከሐሙስ ባይወጣ በወደድኩ ነበር ያለው። ግንቦት 21 ቀን የእመቤታችን በዓለ ዕርገት ይሆናል ማለት ነው። እሺ፣ የጾመ የጰራቅሊጦስ ተውሳክ 28፣ 28 እና 3 30፣ አንዱን 30ውን ገድፈን አንዱን እንይዛለን። ሰኔ 1 ቀን በዓለ ጰራቅሊጦስ ይሆናል። ሰኔ መቼ ይሉታል? እሑድ ቀን። ግንቦት ዓርብ ነበረ፣ ሰኔ ነው። ሰኔ 1 ቀን በዓለ ጰራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 29፣ 29 እና 3 32 አይደል? ሰኔ 2 ቀን 30ውን ገድፈን ሁለት እንይዛለን። ሰኔ 2 ቀን ጾመ ሐዋርያት ሰኞ፣ እሑድ አንድ፣ ሰኞ 2 ማለት ነው። የጾመ ድኅነት ተውሳክ 1 አይደለም? 1 እና 3 4። ሰኔ 4 ቀን ጾመ ድኅነት ወይም ረቡዕ፣ እሑድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4። እንግዲህ ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። በዘመነ ማቴዎስ 2017 የሚውሉ አጽዋማትና በዓላት ይህንን ይመስላል። አሁን እንግዲህ ወደ ጸሎቱ እንሄዳለን። ቀሲስ እስቲ ናሁ ዳዊት እስቲ ተጋገዝ ዳዊት። የብቡና የብቡና እንተጋገዛለን። የብቡ ለእግዚአብሔር 64 ነው፣ 64። ወደዚያ። ቁጭ በሉ፣ ቁጭ በሉ። ገና ነው፣ ገና ነው።
የብቡ ለእግዚአብሔር ወዘምሩ ለስሙ በአኰቴተ ለስብሐቲሁ። በልዎ ለእግዚአብሔር ግሩም ግብርከ ዘብዙኅ ኃይልከ ረሰዑከ ጸላእትከ። ኵላ ምድር ትሰግድ ወትገኒ ለከ ወትዜምር ለስምከ። እሎሙ ዘርአዩ ግብሮ ለእግዚአብሔር ግሩም ምክሩ እምእጓለ እመሕያው። ዘይሬስያ ለባሕር የብሰ ወተክሪሲ አክሙ በግፍ ወበህየ ትትፌሣሕ ምድር። ዘይኴንን በኃይሉ ዘለዓለም ወአዕይንቲሁኒ ሐዋሳት ይሬስያ ለዘዐመፁ። ወኢታዕብዩ ርእሰክሙ ባርክዎ አሕዛብ ለአምላክነ ወአጽምዑ ቃለ ስብሐቲሁ። ዘአንበራ ለነፍስየ ውስተ ሕይወት ወኢቦ ሁከት ለነገርየ። እስመ አመከርከነ እግዚኦ ወፈተንከነ ከመ ይፈትንዎ ለብሩር ወአባእከነ ውስተ
ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። ስማዕ ጸሎተ ኵሉ ዘሥጋ ዘመጽአ ኀቤከ። ነገረ ዐማፅያን አግልለነ ወኃጢአተ ረሲዓን ትሰሪ ለነ። ብዙኅ ዘኀደጉ ዘገበርኮ ወዘኢገበርኮ ኃጢአቲከ ጸገመ እግዚኦ ብከ እምበረከተ ቤትከ ቅዱስ ጸሎተ ወመንክር በጽድቅ። ስምዐነ አምላክነ ወመድኃኒነ ረሲዖሙ ለኵሎሙ አጽናፈ ወእለ ውስተ ባሕር አጽናዕኮሙ ለአድባር በኃይልከ። ወቅኑታን እሙንቱ ባሕር ዘያዐርቆ ለአዕማዲሃ ባሕር ወምድር አቁማ ለይደንግፁ አሕዛብ ወይፈርሁ እለ ይነብሩ ውስተ አጽናፍ። ተአምሪከ ይወፅኡ በጸሎተከ ይትፌሥሑ። ሐወጽካ ለኖኅ ወአሕጻእኮ ለገዳም። ፈለገ እግዚአብሔር ምሉእ ማያተ አስተዳሎከ እንስሳሆሙ እስመ ከማሁ ታስተዴሉ። አርውዮ ለስለሚሃ ወአሥምሮ ለማየ ዕራቅ። ወበንጣፈከ ትበቍል ተፈሢሓ ወትባርኮ ለዛቲ ለዓመተ ምሕረትከ። ወይጸግቡ ጠላተ ለነዳያን ወይረውያ ለአረዊት። ይትሐሠዩ አድግ ወይቀንቱ ወይለብሱ ስብሐ። አባሕት ወአባግዕ ወቈላትኒ ይመልኡ ሠናየ ይጸርሑ እንዘ ይሰግዉ። ስብሐት ለአብ ወወልድ። ተዘከሮ ቃል ግነዩ። አራተኛ ግነዩ። ተዘከሮ። ግነዩ።
ግነዩ ለእግዚአብሔር እስመ ኄር እስመ ለዓለም።
እስመ ለዓለም ምሕረቱ።
ግነዩ ለአምላከ አማልክት።
እስመ ለዓለም ምሕረቱ።
ግነዩ ለእግዚአ አጋእዝት።
እስመ ለዓለም ምሕረቱ።
ዘገብረ ዐቢየ ወመንክረ በባሕቲቱ።
እስመ ለዓለም ምሕረቱ።
ዘገብረ ሰማያተ በጥበቡ።
እስመ ለዓለም ምሕረቱ።
ዘአጽንዓ ለምድር ዲበ ማይ።
እስመ ለዓለም ምሕረቱ።
ዘገብረ ብርሃናተ ዐበይተ ባሕቲቱ።
እስመ ለዓለም ምሕረቱ።
ለፀሐይ ዘአቀውሞ መዓልተ።
እስመ ለዓለም ምሕረቱ።
ለወርኅ ወለከዋክብት ዘአቀውሞሙ ሌሊተ።
እስመ ለዓለም ምሕረቱ።
ዘቀተሎሙ ለግብፅ ምስለ በኵሮሙ።
እስመ ለዓለም ምሕረቱ።
ወአውፅኦሙ ለእስራኤል እማእከሎሙ።
እስመ ለዓለም ምሕረቱ።
በእድ ጽንዕት ወበመዝራዕት ልዑል።
እስመ ለዓለም ምሕረቱ።
ዘነፈቃ ለባሕረ ኤርትራ ወከፈላ።
እስመ ለዓለም ምሕረቱ።
ወአውፅኦሙ ለእስራኤል እንተ ማእከላ።
እስመ ለዓለም ምሕረቱ።
ዘነጽሖ ለፈርዖን ወለኃይሉ ውስተ ባሕረ ኤርትራ።
እስመ ለዓለም ምሕረቱ።
ወአውፅኦሙ ለሕዝቡ ውስተ ገዳም።
እስመ ለዓለም ምሕረቱ።
ዘአውፅአ ማየ እምከውሕ።
እስመ ለዓለም ምሕረቱ።
ዘቀተለ ነገሥተ ዐበይተ።
እስመ ለዓለም ምሕረቱ።
ወቀተለ ነገሥተ ጽኑዓነ።
እስመ ለዓለም ምሕረቱ።
ለሴዎን ንጉሠ አሞሬዎን።
እስመ ለዓለም እስመ ለዓለም ምሕረቱ።
ወለዐግ ንጉሠ ባሳን። ወወሀበ ምድሮሙ ርስተ።
እስመ ለዓለም ምሕረቱ።
ርስተ እስራኤል ገብሩ።
እስመ ለዓለም ምሕረቱ።
እስመ ተዘከረነ እግዚአብሔር በሕማምነ።
እስመ ለዓለም ምሕረቱ።
ወአድኀነነ እምእደ ጸርነ።
እስመ ለዓለም ምሕረቱ።
ዘይሁብ ሲሳየ ለኵሉ ዘሥጋ።
እስመ ለዓለም ምሕረቱ።
ግነዩ ለአምላከ ሰማይ።
እስመ ለዓለም ምሕረቱ። ይትባረክ እግዚአብሔር አምላከ እስራኤል ዘተሣሃለነ ወገብረ ለነ መድኃኒተ ለዘዚአሁ አንሥአ ለነ ቀርነ እምቤተ ዳዊት ገብሩ በከመ ነበበ በአፈ ነቢያቱ ቅዱሳን ለማርያም ከመ ያድኅነነ እምእደ ጸርነ ወእምእደ ኵሎሙ እለ ይጸልኡነ ከመ ይግበር ሣህሎ ምስለ አበዊነ ወከመ ይዘከር ኪዳኖ ቅዱሰ መሐላሁ ዘመሐለ ለአብርሃም አቡነ ከመ የሀበነ በዘኢንፈርህ እምእደ ጸርነ ያድኅነነ ናምልኮ በጽድቅ ወበርትዕ በቅድሜሁ በኵሉ መዋዕሊነ። ወአንተኒ ሕፃን ነቢየ ልዑል ትሰመይ እስመ ተሐውር ቅድመ እግዚአብሔር ከመ ትጺሕ ፍኖቶ ከመ ተሀቦሙ ለአሕዛብ ያእምሩ መድኃኒቶሙ በዘይትኀደግ ሎሙ ኃጢአቶሙ በሣህሉ ወምሕረቱ ለአምላክነ ለዘሐወጸነ እምአርያም ወሠረቀ ከመ ያርእዮሙ ብርሃኖ ለእለ ይነብሩ ውስተ ጽልመት ወጽላሎተ ሞት ከመ ያንትር ዲቤነ ውስተ ፍኖተ ሰላም። ስብሐት ለአብ ወወልድ ለዓለመ ዓለም። ጸሎተ ስምዖን፣ ጸሎተ ስምዖን። ጸሎተ ስምዖን ነቢይ። ይእዜ ተስዕሎ ለገብርከ በሰላም እግዚኦ በከመ አዘዝከ እስመ ርእያ አዕይንትየ አድኅኖተከ ዘአስተዳሎከ ቅድመ ኵሉ ሕዝብከ ከመ ትክሥት ብርሃነ ለአሕዛብ ወክብረ ለሕዝብከ እስራኤል። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም። ነአኵቶ እስመ ሰወረነ ወረድአነ ወተማኅፀነ ወአጽንዐነ ወአብጽሐነ ዛቲ ሰዓት ከመ ይዕቀበነ በዛቲ ዕለት ቅድስት ኵሎ መዋዕለ በሰላም አኃዜ ኵሉ እግዚአብሔር አምላክነ። ጸልዩ እግዚእ እግዚኦ እግዚአብሔር አምላክነ ወመድኃኒነ ኢየሱስ ነአኵተከ ላዕለ ኵሉ ግብር በእንተ ኵሉ ግብር ውስተ ኵሉ ግብር እስመ ሰወርከነ ወረዳእከነ ዐቀብከነ ወአዕረፍከነ ወተወከፍከነ ወተማኅፀንከነ ወአጽናዕከነ ወአብጻሕከነ ዛቲ ሰዓት። ኅሡ ወአስተብቍዑ ከመ ይምሐረነ እግዚአብሔር ወይሣሀል ላዕሌነ ኵሎ ጸሎተ ወስእለተ እምነ ቅዱሳን ወይእዜነ በዘይሴኒ ኵሎ ጊዜ ረስየነ ይድልዋነ ከመ ንብጻሕ ውስተ ኀበ ቡሩክ ወይስረይ ለነ ኃጣውኢነ ኪርያላይሶን በእንተ ዝንቱ ንስእለከ ወነኀሥሥ እምኔከ። ሀበነ ከመ ንፈጽም ዛተ ዕለተ ቅድስተ ኵሎ መዋዕለ በሰላም በምሕረትከ ኵሎ ቅንዓተ ወኵሎ መከራ ወኵሎ ግብረ ሰይጣን ወኵሎ ዘጉባኤ ወዘገሃድ አርሕቅ እግዚኦ እምኔነ።
ኵሎ ሠናያተ ዘይሤኒ ወይእዜኒ ዘአዘዘ ወዘአብቅዐነ ሥልጣነ ከመ ንኪድ ከይሴ ወአካላተ ወዲበ ኵሉ ኃይለ ጸላኢ። ኢታብአነ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ በጸጋ ወሣህል ዘለለከ ሰብእ ወልድከ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘቦቱ ለከ ስብሐት ወክብር ወዘይሄሉ ምስሌሁ ወምስለ መንፈስ ቅዱስ ማሕየዊ ዘለዓለም ወለዓለመ ዓለም። ሃሌ ሉያ። ናሁ ዘንዜከር ሐሳባተ አዝማነ ዓለም ወሠርቀ አውራኅ ዘመዓልት ወዘሌሊት ወሐሳባተ ልብ ወትእዛዛቲሁ ወሕማማቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ቅዱስ ማቴዎስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ቅዱስ ማርቆስ ፍሥሐ ዜናዊ። በ7517 ዓመት ኮነ ዓመተ ዓለም ወእምኔሆን 5500 ኮነ ዓመተ ፍዳ ወኵነኔ። በ2017 ዓመት ኮነ ዓመተ ምሕረት ወሥጋዌ። ሠረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላም እግዚአብሔር አብ አሜን። ሠሉሱ ሠርቀ ሌሊት፣ ሰቡዑ ሠርቀ ወርኅ፣ አሚሩ ሠርቀ መዓልት፣ ረቡዕ ሠርቀ ዕለት፣ አሚሩ ጥንተ ዕለት፣ አሚሩ ጥንተ ዕለት፣ ሰኑዩ ጥንተ ቀመር፣ አሚሩ ጥንተ ወርኅ ኮነ በዛቲ ዕለት። ዝ ጸሎት ይዕርግ በእንተ ስመ አብ፣ በእንተ ስመ ወልድ፣ በእንተ ስመ መንፈስ ቅዱስ። ዝ ጸሎት ይዕርግ በእንተ ስመ ሚካኤል ወገብርኤል፣ ዑራኤል ወሩፋኤል፣ አፍኒን ወራጉኤል ወሳቁኤል ወኵሎሙ ነገደ መላእክት። ዝ ጸሎት ይዕርግ በእንተ ስመ አርባዕቱ እንስሳ 24 ካህናተ ሰማይ ወኵሎሙ አእላፍ። ዝ ጸሎት ይዕርግ በእንተ ተዝካረ አቡነ አዳም ወእምነ ሔዋን፣ አቤል ወሴት ሄኖስ ወቃይናን ወመላልኤል፣ ያሬድ ሄኖክ ወማቱሳላ፣ ላሜሕ ወኖኅ ወእምነ ሀይከል ወኵሎሙ አበው ቀደምት። ዝ ጸሎት ይዕርግ በእንተ ተዝካረ አብርሃም፣ ይስሐቅ ወያዕቆብ ወኵሎሙ አበው። ዝ ጸሎት ይዕርግ በእንተ ተዝካረ ሕዝቅያስ ወኢዮስያስ፣ በእንተ ተዝካረ ነቢያቲከ ሙሴ ወአሮን ወኵሎሙ ነቢያት። ዝ ጸሎት ይዕርግ በእንተ ተዝካረ ሕዝቅያስ ወኢዮስያስ ወኵሎሙ ነገሥታት። ዝ ጸሎት ይዕርግ በእንተ ተዝካረ ሐዋርያቲከ ጴጥሮስ ወጳውሎስ ወኵሎሙ ሐዋርያት። ዝ ጸሎት ይዕርግ በእንተ ተዝካረ 72 አርድእት። ዝ ጸሎት ይዕርግ በእንተ ተዝካረ 14 እልፍ ወ400 ሕፃናት። ዝ ጸሎት ይዕርግ በእንተ ተዝካረ ሰማዕታቲከ ቅዱስ እስጢፋኖስ ወቅዱስ ጊዮርጊስ ወቅዱስ መርቆሬዎስ ወቅዱስ ፋሲለደስ ወቅዱስ ቂርቆስ ወእሙ ኢየሉጣ ወኵሎሙ ሰማዕታት። ዝ ጸሎት ይዕርግ በእንተ ተዝካረ ቅዱስ አትናቴዎስ ወቅዱስ ቄርሎስ ወኵሎሙ 318 ርቱዓነ ሃይማኖት። ዝ ጸሎት ይዕርግ በእንተ ተዝካረ እንጦንስ ወመቃርስ ወአርምስ ወኵሎሙ ገዳማውያን። ዝ ጸሎት ይዕርግ በእንተ ተዝካረ ጻድቃኒከ አረጋዊ ገብረ መንፈስ ቅዱስ፣ ተክለ ሃይማኖት፣ በሙዳ፣ ኪሮስ ወኵሎሙ ጻድቃን። ዝ ጸሎት ይዕርግ በእንተ ተዝካረ መምህራኒነ ያሬድ ጊዮርጊስ ወኵሎሙ መምህራን። ዝ ጸሎት ይዕርግ በእንተ ተዝካረ ሳራ ወርብቃ ወልያ ወራሔል ሐና ወኤልሳቤጥ ወኵሎን ቅዱሳት አንስት። ዝ ጸሎት ይዕርግ በእንተ ተዝካረ እግዝእትነ ማርያም ድንግል ወላዲተ አምላክ ፅንሰታ፣ ልደታ፣ በዓታ፣ ስደታ፣ ሞታ፣ ፍልሰታ፣ ዕርገተ ሥጋሃ። ወፈድፋደሰ በእንተ ተዝካሩ ለእግዚእነ ኢየሱስ ክርስቶስ ፅንሰቱ፣ ልደቱ፣ ግዝረቱ፣ ጥምቀቱ፣ አስተርእዮቱ፣ ጾሙ፣ ሕማሙ፣ ስቅለቱ፣ ሞቱ፣ ትንሣኤሁ፣ ዕርገቱ ወዳግም ምጽአቱ እለ ኮነ በዓሎሙ ወእለ ኮነ ዕረፍቶሙ ዘበቅድመ እግዚአብሔር። ጸጋ ዘአብ ሂሩት ዘወልድ ሱታፌ ዘመንፈስ ቅዱስ። እሺ ከበሮ አሜን ስማ። ጸጋ ዘአብ ሂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ወላዲተ አምላክ ቅድስት ድንግል በክልኤ ተፋቅሮ ዘነቢያት ወዘሐዋርያት ወዘአበው ቀደምት ቅዱሳን ወትረ የሀሉ ምስለ ኵልክሙ አሜን። ጸጋ ዘአብ ሂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ወላዲተ አምላክ ቅድስት ድንግል በክልኤ ተፋቅሮ ዘነቢያት ወዘሐዋርያት ወዘአበው ቀደምት ቅዱሳን ወትረ የሀሉ ምስሌነ ወምስለ ኵልክሙ አሜን። ጸጋ ዘአብ ሂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ወላዲተ አምላክ ቅድስት ድንግል በክልኤ ተፋቅሮ ዘነቢያት ወሐዋርያት ወዘአበው ቀደምት ቅዱሳን ወትረ የሀሉ ምስሌነ ወምስለ ኵልክሙ አሜን። እነግረክሙ አኀውየ ከመ ታእምሩ ጸጋሁ ለእግዚአብሔር። እግዚአብሔር ያዐቍብ መዓቶ ወይፈኑ ሣህሎ ለምድር። አሜን። እግዚአብሔር ያዐቍብ መዓቶ ወይፈኑ ሣህሎ ለምድር። አሜን። እግዚአብሔር ያዐቍብ መዓቶ ወይፈኑ ሣህሎ ለምድር። አሜን። እነግረክሙ ጸጋሁ ለእግዚአብሔር አኀውየ ከመ ታእምሩ ጸጋሁ ለእግዚአብሔር ወትረ የሀሉ ምስሌነ በኵሉ ጊዜ ወበኵሉ ሰዓት። እንግዲህ ዘመነ ዮሐንስ ተሻረ፣ ዘመነ ማቴዎስ ተሾመ። ዘመነ ዮሐንስ ተሻረ፣ ዘመነ ማቴዎስ ተሾመ። ዘመነ ዮሐንስ ተሻረ፣ ዘመነ ማቴዎስ ተሾመ።
ይፍታሕ ወይስረይ ይዕዲ ወያንጽሕ እግዚእነ ኢየሱስ ክርስቶስ ሊቀ ካህናት ዘቀወሙ ሥልጣናት አቡነ ሐዋርያት በሣህሉ መንፈስ ቅዱስ በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እስከ አበው ካህናት ወዲያቆናት አግብርተ ሃይማኖት ፍጡራነ ወንጹሐነ ይረስየኒ ድልወ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ በዓል